ተብሎ ማስጠንቀቂያ ሁሉ ተሰጥቶታል።
ልጁንም ሊያሳፍነው ነው አይሄደው ታዲያ ልጁን
ልጁ የሰጠው ምን አካል እንደው አይታወቅም። ገንዘቡንም የሰጠነውን ገንዘብ ተዘርፏል። በዚህ አይነት ተዘርፏል። ልጁ silent ተደርጓል። ሀቢባ ልጁን አሳፍነዋለች። Guys፣ አሁን ለልጁ ጩኸት በጀርባ በኩል ይሄ ሰውዬ መጋቢ የሚባለው ገዳም ነኝ እያለ ነው። ዲጄ መጥቷል። ዲጄ ሙለር።
የብልጽግና ካድሬ እኮ ነች ልጅቷ። ስለዚህ ማሳፈን ትችላለች ልጁ።
ስለዚህ guys፣ አንድ ጊዜ ሆበሉ እናውጥ።
ይኸው ቃል ለሰማይ ለምድር ደም ነው የምንፋሰሰው በዚህ ልጅ ጉዳይ።
ሀቢባ በጀርባ ሰርታልና ያን ቀን ልጅ አንተ ሙለር ሌላ ድራማ እኮ ተሰርቶብናል።
በል መሳሪያን አዘጋጁልም እናቴ ለማይቀረው ጦርነት መዘጋጀት አለብን።
ሁለተኛ የዓለም አቀፍ ጦርነት አሁን ነው የሚነሳ።
ቃል ለሰማይ ለምድር በዚህ ልጅ ጉዳይ ደም ነው የምንፋሰሰው። የፈለገ ነገር ይምጣ። እንደዚህ አይነት ድራማ ማንም ሰው
ቆይ ሙሌ ይኸውልህ፣ አሁን አንተም ያለን ሽጉጥን መሳሪያ ሁላችሁም ማዘጋጀት እናቴን ነው የምልህ።
ራስ ይሄ ቀልድ አይደለም። ቀልዱን አሁን ጥግ እናድርገው። እንደዚህ አይነት ድራማ ማናችንም እላያችን ላይ አይሰራም።
ሙሉ አሁን ልጁ የት ነው ያለው?
እኔ ትናንትና ደውዬለታለሁ። ወደ ቀሲስ ጋር እየሄድኩ ነው ብሎኛል።
አብረው ነበሩ። ትናንትማ የተለየ እንደ አብረው ነበሩ።
ከተገናኙ በኋላ ደውለለታል። ሙሌ ካገኘው በኋላ ከወሰዱ ሀቢባ ካሳፈነችው በኋላ መረጃ አለ የልጁ።
እኔ ከመሄዱ በፊት ደውሎልኛል። እየሰማችሁ guys፣ record ኡም አለኝ።
መሲ ቤት ነበር እኮ ሰውየው። መሲ አንቺ ቤት አልነበር?
እንደዚህ አይነት ድራማ አለ እንዴ?
እሱ አልነበረም፣ fake ነበር አሉ እኔ ቤት የነበረው ተክሌ የሚለው fake account ነው ብለውኝ እኮ አስወጥቼዋለሁ። እኔ አሁን እዚህ ጋር መጮህ ምናምን ሳይሆን የልጁ ስልክ ካላችሁ፣ የዚህ የተክሌ ስልክ ካላችሁ ደውሉለት እና የት እንዳለ ገንዘቡ ከሱ ጋር እንዳለ ጠይቁትኝ። እዚህ ጋር እንትን ማለቱ ምናምን ሌላ እንትን አይልም። ምክንያቱም ልጁ ይቀድማል። እኛ ለልጁ ነው ስንቆም የነበረው እንጂ ስለሌላው እኔ አሁን ለምሳሌ
ስሚ፣ አሁን መጋቢ የሚባለው መጋቢ ሀቢባ ጋር ትልቅ ግንኙነት አላቸው። ልጁ ገንዘቡን እንዲበላ ተደርጓል። ባዶውን እንዲቀር ትላንት ምንም ተናግሮ ማያውቅ ባጃጅ እንኳን ልግዛ ብሎ እንዲናገር ሁሉ አድርጎታል። ጎኗ ሞራሉ የሞራል ውድቀት እንዲደርስበት ሀቢባ አይ አልተፋታንም እኮ ገና ገና መቻ አድርጎ ይገርምሻል። ይሄ እየደወልኩለት ነው። ለማንኛውም
አይዞህ አይዞህ፣ እንዳታለቅስ አይዞህ የሀገሬ ሰው።
እኔ የምለው ግን ካያችሁት ከቪዲዮ አንጻር ማለት ነው በጣም አልበዛም? አንድን ሰው በዚህ ልክ attack ማድረግና እኔ የተሰማኝን ነው የምላችሁ፣ attack ማድረግና ይሄ ሁሉ ሰው ተሰብስቦ እሷን በቃ አጀንዳ አድርገው አግተዋለች ምናምን ያኔ ባላረጋገጡት ነገር ላይ አይከብድም? አግተዋለች በቃ አንድ ሰው እኮ ማለት ነው sure ሲሆን ነው አግተዋለች። ያው እኛ ሀገር መሆኑ በእጃቸው እንጂ በሌላው ዓለም ላይ ቢሆን እኮ ያላግባብ የሰውን ስም በማጥፋት ተብሎ በጣም ትልቅ ችግር ይፈጠርባቸዋል። ምክንያቱም ማገት ማለት እንዲህ ቀላል አይደለም። ይሄ ጆከር የሚባለው ብዙም የሚያውቅ አይመስለኝም። የሆነ እንዴት ልበላችሁ I don't know በምን አይነት background ኡን እኔ አላውቅም፣ ግን የሆነ ማስተዋል ይጎለዋል፣ እውቀት ይጎለዋል፣ መረጋጋት ይጎለዋል በጣም። እና ቢረጋጋ ግን ጥሩ ነው። እንዲህ በለመደ አፉ like እድል ገጥሞት ወደ ውጭው ዓለም ቢወጣና እንዲህ እበጠረቃለሁ ቢል እውነት በጣም ከባድ ነው የሚሆነው። Because እች ልጅ አጥፍታለች፣ አጠፋች፣ ይቅርታ ጠየቀች፣ አለቀ እኮ በቃ። እዚህ ጋር መዘጋት አለበት ፋይሉ። እና ሁሌ ተሰብስቦ እንደ ቡና ጠጡ ይሄ ወሬኛ ሀሜተኛ ሰዎች ይመስል ተሰብስበው ሁሌ ሀቢባ ሀቢባ ሀቢባ፣ it's not fair።
It's not fair፣ የእውነት fair አይደለም። እኔ በጣም ነው የከበዱኝ። እንዴ እንዴት ነው በዚህ ልክ የሰው ልጅ ሊወርድ የሚችለው? በዚህ ልክ ሊዘቅጥ የሚችለው? እነዚህ ሁሉ ሰዎች ተሰብስበው ስለ አንድ ሴት ሲያወርዱ ሲጥሉ ሲያወርዱ ሲጥሉ መዋል ምን ማለት ነው? ሌላ ስራ የላቸውም እንዴ? They don't have anything to do? Really, this is so nonsense። ይሄ በጣም nonsense ነገር ነው። እንዴ እውነት እኔ በጣም ነው ያከበርኳት ያደነኳት ሀቢባን። እኔ የሀቢባ ተከታይ አይደለሁም። ሀቢባ ጋር እየሄድኩ አላይም፣ የሀቢባ ቤትም አልገባም። ነገር ግን በቃ ይሄ ነገር ከተፈጠረ ጀምሮ ያለውን ነገር እየተከታተልኩ ነበረ። በጣም ነው ያከበርኳት፣ በጣም በጣም ነው ያደነኳት። Because የዛ ቀን በዛ ልክ ሁሉም እየጮሁባት ያለውን ነገር ሁሉ ተቋቁማ፣ ያንን ሁሉ ጩኸት ያንን ሁሉ ስድብ ተቋቁማ ይቅርታ ብላ ካለባበሷ ጀምሮ በጣም ስነ ምግባር የተሞላች ሆና ሄዳ ያንን ሁሉ ስድብ ያንን ሁሉ እንትን ተቋቁማ አሸንፋ ወጣች። እውነት ለመናገር አሸንፋቸዋለች፣ በጣም አሸንፋቸዋለች። ግን እንደኔ እንደ ግሌ ይሄ ጆከር የተባለው እሱ የሆነ personal ችግር አለበት እንዴ ከሀቢባ ጋር? እውነት personal ችግር አለበት ወይስ I don't know፣ because በዚህ case ብቻ አይመስልም እንዲህ የሚሆነው። የሆነ personal ችግር ያለበት፣ የሆነ background ኡ የሆነ ከእሷ ጋር ችግር ያለበት ሰው ነው የሚመስለው። እና አረ በጣም ይደብራል እውነት ምከሩት። Like የእሱ ሰዎች የሆነ ቢረጋጋ ጥሩ ነው። እዩኝ እዩኝ ደብቁኝ ያመጣል። እሱ ማን ስለሆነ ነው እንደዚህ ይሄን ያህል ጀግና ጀግና የሚጫወተው? ቆይ እንዴ አረ በዛ ልክ ቢያበጅለት ሁሉንም ነገር ጥሩ ነው። ትንሽ ሰከን ቢል፣ ምክንያቱም አይጠቅምም እንደዚህ መሆን። እንዴ ምን ማለት ነው እንደዚህ ያዙኝ ልቀቁኝ? በቃ እኮ ይህች ልጅ አጠፋች፣ አዎ ይቅርታ ጠየቀች፣ አለቀ። ፋይሉ እዚህ ጋር መዘጋት አለበት። እንዴ ምን ማለት ነው እንደዚህ አንድን ሴት በዚህ ልክ ለማዋረድ፣ በዚህ ልክ down ለማድረግ፣ በዚህ ልክ ለመጣል ይሄ ሁሉ ሰው ተሰብስቦ ሚጣ ሚጥሚጣ፣ እውነት ሚጥሚጣ በጣም ሚጥሚጣ ናት እሷማ። Oh my goodness! እንዲህ አይነት ሰዎች ፈጣሪ ይሰውር። እኔ ግን በእውነት ከልቤ ነው ያዘንኩት። ሀቢባ አይሰማሽ፣ ሰዎች ሊጥሉሽ ሲነሱ አንቺ መበርታት አለብሽ። ከስህተትሽ ተምረሻል። ሌላ ጊዜ ትዳር የተቀደሰ የተባረከ ነውና መኝታውም ንጹህ ነውና በትዳር መሀል አትግቢ። ከዚህ ስህተት ተምረሻል። ከዛ ውጭ ግን በዚህ ልክ ስላብጠለጥሉሽ ምንም እንዳይሰማሽ። አመሰግናለሁ guys። ሰላም ሁኑ። ሰላማችሁ ይብዛ።